ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ዛሬ ደግሞ ትንሽ ለየት ባለ ቪዲዮ መጥቻለሁ። ዛሬ ያዘጋጀሁላችሁ ይሄንን የመሰለ ዳቦ ቆሎ በጣም ምርጥ የሆነ ጣፋጭ የሆነ አደራ ብያለሁ። በዚህ አጋጣሚ ሁላችሁም ሰርታችሁ ሞክሩት። በጣም ምርጥ ነው፣ ትወዱታላችሁ። ከአሁን በፊትም የዳቦ ቆሎ አሰራርን አሳይቼ ነበረ። ትንሽ ለየት ያለ ነው ከዚህ። ይሄ በጣም ምርጥ ነው፣ የሚጣፍጥ በቃ ምን ብዬ ልንገራችሁ። ለማንኛውም ስሩና ሞክሩት እና ለዛሬ ይዤላችሁ የመጣው ይሄን ዳቦ ቆሎ ነው። እንደምትወዱት እርግጠኛ ነኝ። ይሄን ቪዲዮ ደግሞ አይታችሁ ከወደዳችሁት like እያደረጋችሁ ውጡ። እንዲሁም ደግሞ ለወዳጅ ለዘመዶቻችሁም share አድርጉ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። እና ለዛሬ ይሄን ቪዲዮ ጀባ ብያችኋለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። አመሰግናለሁ። ቀጥታ ወደ ቪዲዮ ይዣችሁ ገባለሁ ማለት ነው። ያው እዚህ ጋር እንደምትመለከቱት የሚያስፈልገን ሳህን ነው ማለት ነው። ካዘጋጀው ሳህን ላይ የምጨምር አንድ ኩብ ዘይት ነው። ይሄ የምትመለከቷት መለኪያዋ ግማሽ ኩብ ናት። የምጨምር በሱ ሁለት ማለት ነው። ዘይት ጨምራለሁ። የባለፈ የሰራሁት ዳቦ ቆሎ ላይ ለምን normal ዘይት መስራት አያስፈልግም በ normal ብላችሁ የጠየቃችሁ ልጆች አላችሁ። ይሄ እንደ አማራጭ ነው። በ normal ም በ olive oil መስራት ይቻላል እና ችግር የለውም ለማለት ነው። እዚህ ጋር 2 የሾርባ ማንኪያ ስኳር ጨምሬያለሁ ዘይቱ ላይ ማለት ነው። ከዛ በመቀጠል ጨው ነው የምጨምር። አንድ የሻይ ማንኪያ የሚሆን ጨው ጨምርበታለሁ። ከዛ በመቀጠል ዱቄት ማለት የወተቱ powder ማለት ነው፣ ኒዶ 3 የሾርባ ማንኪያ ኒዶ ጨምርበታለሁኝ። ከዛ እኔ ያው የቤቴ ልጆች ስላሉ በርበሬ ግማሽ የሻይ ማንኪያ የሚሆን በርበሬ ጨምሬያለሁ። ልጆች የሌላችሁ አንድ የሻይ ማንኪያ ወይም አንድ የሾርባ ማንኪያ ብታደርጉበት ጥሩ ነው። እንዴት እንደሚጣፍጥ ልነግራችሁ አልችልም። በጣም ቆንጆ ነው እና በደንብ አድርገን እናዋህደዋለን ማለት ነው። ኒዶ የሌላችሁም ወተት ተጠቀሙ። Normal ወተት እሱን ተጠቀሙ ማለት ነው። በውሃ ቦታ ማለት እኔ ወተት ውሃ ጨምርበታለሁኝ። በውሃው ቦታ normal ወተት አድርጋችሁ መስራት ትችላላችሁ። እዚህ ጋር የምጨምረው አንድ ኩብ የሚሆን ውሃ ጨምርበትና በደንብ አድርጌ አዋህዳለሁኝ። ያው በአጠቃላይ የጨመርኩት 2 ኩብ ውሃ የሚሆን ነው የጨመርኩ፣ ወይም ደግሞ ዘይት በጨመርኩበት መለኪያ 4 ማለት ነው። ከዛ እንደዚህ አድርጋችሁ ትቀምሱታላችሁ። እናንተ የፈለጋችሁትን ነገር ካነሰባችሁ ጨውም ሆነ ስኳር መጨመር ይቻላል። ከዛ በመቀጠል የምጨምረው ዱቄት ነው። እኔ የተጠቀምኩት ይሄ የምታዩት 200 ግራም ነው የሚይዝ አንዱ መለኪያ ማለት ነው። እና እኔ የጨመርኩት 600 ግራም ዱቄት ማለት ነው። ከዛ በደንብ አድርጌ አዋህድና አሁን 400 ግራሙን ዱቄት ጨምሬበታለሁኝ። 200 ግራም ይቀረኛል። ትንሽ ከተዋሃደልኝ በኋላ እሱም ጨምራለሁኝ። ሽታው ራሱ እንዴት እንደሚያምረው ልነግራችሁ አልችልም። ያው ዱቄት አሁን ጨምሬያለሁ ማለት ነው። የቀረኝን በአጠቃላይ የተጠቀምኩት 600 ግራም ዱቄት ነው። ከዛ ትንሽ ወፈር ስላለ አሁን በእጄ ነው አሸውና ትንሽ እስከቻልኩት አቅም ያክል አሸዋለሁኝ። እና የዚህ ዳቦ ቆሎ አሰራር በጣም እኔ አገር ቤት እናቴ ድሮ ትሰራ ነበረ። ልክ እንደዚህ አድርጌ አምቦልቡሎ ማለት ነው። ድቡልቡል ዳቦ ቆሎ ያው ትንሽ እናቴ ከምትሰራው ለየት ያለው ምንድነው? እንትን እኔ ያልጨመርኩበት የጨመርኩበት ወተት ነው እና ዘይት ማለት ነው።
ጨምሬ የሰራሁት ትንሽ ለየት እንዲል ብዬ ነው እና እውነት በጣም ነው ምርጥ፣ በጣም ነው ወደድኩትኝ። ሁላችሁም ሰርታችሁ ሞክሩት። ደግሞ ውሃ በደንብ ነው የሚያስጠጣ። እና እዚህ ጋር ያዘጋጀሁት ለመጋገሪያዬ ብዬ የመጋገሪያ ወረቀት እዛ ላይ አድርጌበታለሁኝ። እናንተ ምጣድ ወይም ምጣድ የእንጀራ መጋገሪያ ካላችሁ በዛም መቁላት ትችላላችሁ። እኔ ግን የምቆለው በ oven ነው። እና እንደዚህ እያደረግን እያንቦለቦልን ያዘጋጀነው እቃ ላይ እንጨምራለን ማለት ነው። እውነት ለመናገር በባለፈ ከሰራሁት ቪዲዮ ላይ ለምን እንደዚህ አላደረግሽም፣ ጊዜ እንዲቆጥብልሽ ምናምን ብላችሁ አስተያየት የሰጣችሁ ልጆች አላችሁ። ይሄ እንደኔ አሰራር ነው። እንደገና ደግሞ የሆነ ነገር ከልባችን ወይም ከውስጣችን መስራት ከፈለግነ ወይም የመስራት ፍላጎቱ ካለን ምንም የሚከብድ ነገር የለም። ደስ እያለኝ ነው የምሰራ። እናንተ ደግሞ ሌላ የምትሰሩበት አማራጭ፣ ቀለል ያለ አማራጭ ካለ ግዴታ እኔ እንደሰራሁት መሆን የለበትም። እናንተ በተመቻችሁ አማራጭ መስራት ይቻላል ማለት ነው። እና እንደዚህ እያረኩኝ እያድቦለቦልኩ እዛ ላይ የመጋገሪያ እቃ ላይ ያስቀምጥና እውነት በጣም ነው የሚያምረው። ሽታው ራሱ እንዴት ደስ እንደሚለው። ልጆች የሌላችሁ በርበሬ ትንሽ ጨመር አድርጉበት። ከዛ በኋላ እንደዚህ አድርጌ ሞልቸዋለሁኝ። እኔ ጋገርኩኝ እንደዚህ ሁለት ነው ማለት ነው። እና oven ኣችሁ በመጨረሻ ሙቀት ደረጃ ሙቁት፣ በጣም በመጨረሻ ማለት ነው። በደንብ መሞቅ አለበት። ከዛ ሲሞቅ oven ኣችሁ ውስጥ ታስገቡና በልክ በ oven ባስገባችሁበት ከ2 ደቂቃ በኋላ አገላብጡት። ምክንያቱም ትንሽ እንዳይያያዝባችሁ ማገላበጥ አለባችሁ። እሱም ብቻም ሳይሆን ደግሞ እንዳያር ማለት ነው። መሀል መሀል ላይ የገባችሁ አገላብጡተኝ። አሁን ቀጥታ እሱን oven አስገብቼ ይሄ ሁለተኛዬ ነው ማለት ነው። እንደዚህ አድርጌ እነሱንም በተመሳሳይ መልኩ እያድበለበልኩኝ የመጋገሪያዬ ወይም የመጥበሻዬ እቃዬ ላይ አስቀምጣለሁ። እናንተ ደግሞ ቀለል የሚል ዘዴ ካላችሁ፣ ግን አሰራሩ እውነት ይሄ በጣም ምርጥ ነው። ከአሁን በፊት ከሰራሁት ጣዕሙ ማለቴ ነው። በጣም ነው የሚጣፍጠው። ይሄው እንደምትመለከቱት ከቪዲዮ ላይ እንደዚህ እያደረኩኝ ነው እኔ ያመስኩተኝ። በስተመጨረሻ ይሄንን ይመስላል ተመልካቾች። እንግዲህ እናንተ በርበሬ ወይም ቅቤ የምትፈልጉ ያላ ካላችሁ፣ እኔ ለልጆች ስላልኩኝ ነው እንጂ አሽታችሁ መጠቀም።